بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: وبلده مكة وهاجر إلى المدينة. ነቢዩ ሰለላሁ ዐለይሂ ወሰለም ሀገራቸው መካ ነው፣ ወደ መዲና ሂጅራ አድርገዋል ብሏል። ይህ እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ታሪክ ባጭር ባጭሩ ከማምጣት አንጻር ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ከሰው ሁላ በላጭ ያደረጋቸው ሰው ናቸው። ከሰው ዘር ሁላ በላጭ ከሆነው ዘር ነው የተላኩት። ከብሔር ሁላ በላጭ ከሆነው ብሔርም ነው የተላኩት። እንደ ሰው ዘር በላጭ የሆነው አረብ ነው። ይህ ሙሐቅቅ ነው በሸሪዓችን። ከአረቦች እንደ ብሔር ቁረይሽ የምትባለዋ ጎሳ በላጭ ናት ማለት ነው። አላሁ ስብሓነሁ ወተዓላ መርጦ ልኳቸዋል። ከምርጥ ቀቢላ ከምርጥ ህዝብ መርጧቸዋል። ከምርጥ ሀገርም ነው የመረጣቸው። ከመካ ወደ ምርጥ ሀገርም ነው የሄዱት፣ ወደ መዲና። ከኪታብ ሁላ በላጭ የሆነንም ኪታብ ነው የሰጣቸው ቁርአን። ከመልእክተኞች ከመላኢኮች ውስጥ ዋናው መላኢካ ነው ዋህይ ይዞ ሲመላለስ የነበረው እሳቸውን ለማናገር ጅብሪል። ትላልቅ ነገሮች ነው ነብዩ ላይ ዓለይሂ ሰላቱ ወሰላም የተሰባሰቡት። ትላልቅ የሚባሉ ከሀገርም ከጎሳ ከህዝብ ከመቀመጫ አላሁ ስብሓነሁ ወተዓላ ትላልቅ ነው የሰበሰበው ነብዩ መሐመድ ላይ ዓለይሂ ሰላቱ ወሰላም። በዐተሁ ላሁ አላህ ልኳቸዋል ቢኒዛረት ዐን ሽርክ ወየድዑ ኢለ ተውሒድ፣ ከሽርክ እንዲያስጠነቅቁ ወደ ተውሒድ ጥሪ እንዲያደርጉ ብለናል። ለዚህ ማስረጃው አላህ ማለቱ ነው። ያ አዩሀል ሙደሲር አንተ ተከናናቢው፣ ቁም ፈአንዚር ተነሳ አስጠንቅቅ፣ ወረበከ ፈከቢር ጌታህን አላህን አተልቀው፣ ወሲያበከ ፈጠሂር ልብስህን አጽዳ ወይ ስራህን አጽዳ፣ ወሩጅዘ ጣዖታትን፣ ሩጅዝ የሚለው ደረቅ ቃሉ ቆሻሻ ማለት ነው። ቀዚርን ቆሻሻን ነገር ፈህጁር ራቅ፣ የተፈለገው ጣዖታት ናቸው። ወላ ተምኑን ተስተክሲር አብዛዛለሁ ብለህ ደግሞ አትስጥ። ስትለግስ ሰው በደንብ አድርጎ ይመልስልኛል በሚል አይደለም መስጠት ያለብህ ብሏቸዋል። ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ኻስ ነው ይላሉ። ሌሎቹ ዓም ያደረጉትም አሉ። ለነቢዩ ሰለላሁ ዐለይሂ ወሰለም ኻስ ነው የተከለከለው የሚለውን እነ ሳዕዲ ሄደውበታል። ወለረቢከ ፈስቢር ለጌታህ ለአላህ ብቻ ታገስ፣ ስትታገስ ለሱ ብቻ ይሁን ነው። ለረቢከ የሚለው የጃርና መጅሩሩ መቀደሙ ለአላህ ብቻ ስትል በኢኽላስ መታገስ እንዳለብህ ነው የሚያሳየው ነው። ቁም ፈአንዚር የሚለው ينذر عن الشرك ويدعو إلى التوحيد وربك فكبر عظمه بالتوحيد وثيابك ማለት طهر أعمالك ማለት ስራህን አጽዳ عن الشرك والرجز الرجز الأصنام ቆሻሻ ተብሎ የተባሉ ጣዖታት ናቸው። ሀጅር ማድረጉ እነሱን መተው ከእነሱ የጸዳ መሆን እንዲሁም ደግሞ እነሱን ከሚያመልክ ሰው መጽዳት ነው። أخذ على هذا 10 سنين ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ላይ እንግዲህ ተውሂድን እያስተማሩ ሽርክን እያወገዙ እየነቀፉ ማለት ነው 10 ዓመት ቆዩ። የድዑ ኢለ ተውሂድ ወደ ተውሂድ ዳዕዋ እያደረጉ ጥሪ እያደረጉ 10 ዓመት በዚህ ላይ ያዙ ይላል። ወባዕደ አልዓሽሪ ከ10 ዓመት በኋላ ዑሪጀ ቢሂ ኢለ ሰማእ ወደ ሰማእ ታረገባቸው። እንግዲህ ከ10 ዓመት የተውሂድ ጥሪ በኋላ ይሄ የተውሂድ ጥሪ ብቻ አልነበረም። የተወሰነ አኽላቅ፣ አፋፍ፣ ሲላ፣ ሰደቃ ነበረ። አኽላቅ ዙሪያ ላይ ነብዩ ሰለላሁ ዐለይሂ ወሰለም ይናገሩ ነበር በጊዜው። ስለ አኽላቅ ማለት እውነተኝነት፣ አማና መጠበቅ የመሳሰለ ይሄ የመጀመሪያ ከተውሂዱ ጋር ተያይዞ የመጣ ነገር ነው። ሌላው አፋፍ ጥቡቅነት፣ ከዚና ከምን ከመጨመላለቅ እንደዚህ ቁጥብ መሆን እና ሲለቱ ራሒም ወደ መጀመሪያ አካባቢ መልእክተኛው ዓለይሂ ሰላቱ ወሰላም እንደተላኩ ከተጀመሩ ትእዛዛት ውስጥ ዝምድና መቀጠል ነው። ወሰደቃ እንዲሁም ሰደቃ እነዚህ እንግዲህ ተያይዘው ከተውሂዱ ጋር የመጡ ናቸው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት እንደ ዋና ተውሂድን እያስተማሩ ከተውሂድ ጋር 10 ዓመት ተውሂድ ብቻ የሚለው ዋና የነበረው ተውሂድ ነው ለማለት ነው እንጂ የመጀመሪያ ጽሁፎቻቸው ነብዩ ሰለላሁ ዐለይሂ ወሰለም ሰዎች እንዲሰልሙ አደረጓቸው ላይ ስናይ ስለ እውነተኝነት፣ ስለ አማና፣ ስለ ሲለቱ ረሒም መጥቷል። የመጀመሪያው ሂጅራ የነበረው ወደ ሐበሻ ነው። ወደ ሐበሻ ሲመጡ ጃዕፈር ሲጠየቅ በምንድን ነው የሚያዛችሁ? በእውነተኝነት ያዘናል፣ ዝምድና በመቀጠል የመሳሰለ እንዲህ እያለ ነው ሲናገር የነበረው። ስለዚህ ተውሂድ ብቻ ነው ማለት አይቻልም። መጀመሪያ የነበረው ተውሂድ ነበረ ትልቁ ርዕስ፣ ከጎኑ አኽላቅ ነበር፣ አፋፍ፣ ሰደቃ የመሳሰሉ ነገሮች አሉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከመስጂድ አልሐራም ወደ መስጂድ አልአቅሳ የሌሊት ጉዞ ተወሰዱ። ኡስሪየ ቢሂ ዐለይሂ ሰላቱ ወሰላም። ያው መለኩ የሆነችን ዳባ ይዞ መጥቶ አንቢያዎቹ ሲቀመጧት የነበረ ቡራቅ የምትባል ከዚህ ከአህያ ከሚባለው ከፍ ያለ ከበቅሎ ዝቅ ያለ የእሱን እግሩን የሚያሳርፈው ያየበት ጫፍ ላይ የሆነ የዚህ አይነት በጣም ፈጣን የሆነ እንስሳ ተመቶላቸው እስከ ቤተል መቅደስ ሄደዋል። ከቤተል መቅደስ ከበይተል መቅደስ ወላሁ አዕለም ቢልሕክማ ወደ ሰማይ ያለው መንገድ ከሁሉ ቅርብ ነው ይላሉ ዑለማዎች። በቤተል መቅደስ በኩል ያለው ማለት ነው። እንግዲህ ወላሁ አዕለም ብዙ ጊዜ ጉዞዎች በዛ በኩል ሲሆኑ ነው የምናያቸው። ኢሳ ዓለይሂ ሰላቱ ወሰላም ይወርዳል። የት በኩል ነው የሚወርደው ሲባል ሻም ላይ ነው የሚወርደው። ናም ثم عرج به ከዛ እንግዲህ እስራእ ማለት የሌሊት ጉዞ ነው። ሌሊቱን እንግዲህ ሲጓዙ አይደለም ያደሩት። ቡራቁ ምን አይነት ፍጥነት እንዳለው ይሄው ቅድም አይተናል። ስንት ደቂቃ ቢፈጅበት ነው ያየበት ቦታ ነው እግሩን የሚያሳርፈው። ያየበት ቦታ አሳርፏል። እንዲህ ነው የሚሄደው። በደቂቃዎች ነው የሚሆነው ማለት ነው እዛ ለመድረስ የወር መንገድ ነው ታዲያ በግመል ሲመለሱ ወር ነው የሚፈጅባቸው ሰዎች ሲሄዱ ወር። ይህንን እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ አልአቅሳ ከሄዱ በኋላ መስጂድ አልአቅሳም እንደዚሁ ዚያራ አድርገዋል። ከዚህ በፊት አያውቁትም። መስጂድ አልአቅሳ ምንድን ነው? የእሱን ዕልም ነው እንጂ ያላቸው ስለሱ ግንዛቤ ነው እንጂ ያላቸው በአይናቸው አይተውት አያውቁም። ያንን መስጂድ ጎበኙ ማለት ነው። አንቢያዎቹ ጋር ተገናኙ። አላህ Subhanahu Wa Ta'ala በአርዋህ አገናኛቸው። ثم عرج به من هناك إلى السماء ከዛ እንግዲህ ከዛ ቦታ ወደ ሰማይ ሚዕራጅ አደረጉን። ወደ ሰማይ በሚያንጠላጥል በሆነ መሰላል አላህ እንጂ ማንም በማያውቀው ሄደዋል ነው አርገዋል። እንግዲህ ከአረጉ በኋላ ሚዕራጁ ላይ ብዙ ነገር አስተውለዋል፣ አይተዋል። እዚህ መሬት ላይ ተገናኝተውት የነበሩትን አንዳንድ አንቢያዎች መልሰው አርዋሃቸውን ሰማይ ላይ አግኝተዋል። ወፉሪደት ዐለይሂ الصلوات الخمس። ኪታቡ እንግዲህ ባጭር ባጭሩ ነው እየሄደ ያለው። ዑሪጀ ቢሂ ለሰማ ባጭሩ ወደ ሰማይ ታርጎባቸዋል። ወፉሪደት ዐለይሂ الصلوات الخمس አምስቱ ወቅት ሶላት በሳቸው ላይ ግዴታ ተደርጓል። መጀመሪያ 50 ነበር። እዛው በመውረድ ላይ ያሉ ከሙሳ ዓለይሂ ሰላቱ ወሰላም ሩህ ጋር ተገናኙ። አምስት እስከሆነ ድረስ አስመልሰዋቸዋል ማለት ነው። እዛ መጨረሻ ላይ አምስቱ ሶላት በሳቸው ላይ ተደነገገ የሚለው ይህን ነው። ወሰላ ፊ መከተ 3 ሲኒን 3 ዓመት መካ ውስጥ ሰገዱ። እንግዲህ ሶላቱ መጀመሪያ ሲደነገግ የተደነገገው አምስት ሆኖ ነው። ግን አምስቱ ሶላት ሁለት ሁለት ነው እንዲሰገድ የተደነገገው። ከጊዜ በኋላ ነው አራት ነው። ከጊዜ በኋላ ዙሁሩ ላይ፣ አስሩ ላይ እናም ኢሻኡ ላይ ሁለት ተጨምሯል። ወኡቂረት ሶላቱ ሰፈሪ ወዚደት ፊ ሶላት አልሐضር የሚለው ይሄ ነው። ሶላት አልሐضር ላይ ሁለት ሁለት ተጨመረ። ሶላት ሰፈር ባለበት ሁለት ሁለት እንዲሆን ተደረገ። አምስት ወቅት ሶላት ለማንኛውም ተደንግጓል። 3 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ሰግደዋል። አምስት ወቅት ሶላት መካ ውስጥ። ወባዕደሃ 3 ዓመት መካ ውስጥ ከሰገዱ በኋላ ኡሚረ ቢልሂጅረቲ ኢለል መዲና ወደ መዲና ሂጅራ በማድረግ ታዘዙ። ኡሚራ የሚለው ታዛዥ መሆናቸውን ያሳያል። ታዘዙ፣ አዛዥ ያላቸው ወሁወ አላሁ ተባረከ ወተዓላ። እሳቸውና ሷሐቦቻቸው ከመካ ወደ መዲና ሂጅራ ማድረግን አላሁ ስብሓነሁ ወተዓላ በእነሱ ላይ ግዴታ አደረገባቸው ማለት ነው። መጀመሪያ ወደ ሐበሻ የተሰደዱ ነበሩ። እነዛ ተመልሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ተሰደዋል። ከሐበሻ ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ ሄደዋል ሲባል እዚህ የመጡት ተመልሰው ወደዛ ሄደዋል። ሁለት ጊዜ ሂጅራ ያደረጉት አስሐቡል ሂጅረተይን ተብለው ይታወቃሉ። የሁለት ሂጅራ ባልተቤት ተብለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ እንዲያደርጉ አላህ ፈቀደላቸው። መዲና ሂጅራ እንዲያደርጉ የተፈቀደላቸው ከሌላው በላይ አላህ Subhanahu Wa Ta'ala ወደዛ ሂድ ብሎ እሳቸውን ያለበት ምክንያት መጀመሪያ ለዲኑ የተመቻቸች ሆና በመቀመጧ ነው። መዲና እሳቸው ጋር መካ እየመጡ ለሐጅ የተገናኙ የተወሰኑ የመዲና ተወላጆች ተውሂድን ተቀብለው ስለነበር ሀገራቸውን በተውሂድ እያነጹ የነበሩበት ጊዜ ነው። እዚህ ያሉ የመካ ሰዎች በተለይ ዋና ዋናዎቹ ጭራሽ ተውሂድ የሚባልን ነገር እስልምናን አንቀበልም ብለው በሚታገሉበት ጊዜ የግድ ሆነ ማለት ነው። እስልምናን እቀበላለሁ ብሎ ሀገሩን ወዳመቻቸው ሰው መሄድ ግድ ሆነ። ረሱሉ ሰለላሁ ዐለይሂ ወሰለም ወደዛ ሄዱ። ከአቡበክር ስዲቅ ጋር ነው ረዲየላሁ ዐንሁ ነቢያችን ዐለይሂ ሰላቱ ወሰላም መንገዱን እየሄዱት ማለት ነው። ሂጅራ የሚባለው ሐቂቃው አልኢንቲቃሉ ሚን በለድ ሽርክ ይላል። ከሽርክ ሀገር መዛወር ነው። ኢላ በለድ ኢስላም ወደ እስልምና ሀገር። ሂጅራ በመሰረቱ ሀጅር ከሚለው ነው የሚወሰደው። ሀጅር የሚለው ተርክ ማለት ነው፣ መተው ማለት ነው። በእስልምና ላይ ሶስት አይነት ሀጅር አለ። ሶስት አይነት መተው አለ። ሀጅሩል ዐመል፣ ሀጅሩል ዓሚል፣ ሀጅሩል መካን። ሀጅሩል ዐመል ስራን መተው። ነቢዩ ሰለላሁ ዐለይሂ ወሰለም አልሙሃጅሩ መን ሀጀረ ማ ነሀ አላሁ ዐንሁ ይላሉ። ሙሃጅር ብሎ ማለት አላህ የከለከለውን ነገር የተከለከለ ነው ብለው ያሉበት ሐዲስ አለ። ስለዚህ አንደኛው የሂጅራ አይነት ከስራ ሂጅራ ማድረግ ነው። ከስራ ሂጅራ ማድረግ፣ ከሽርክ ወደ ተውሂድ መሸሽ፣ ከቢድዓ ወደ ሱና መሸሽ፣ ከመዓሲ ወደ ጣዓ መሸሽ፣ ይሄ ሂጅራ ነው።
ሁለተኛው ሂጅራ የሚያጠፉ ሰዎችን አግባብ ሆኖ ከተገኘና ሊጠቅም ከቻለ እነሱን የሚመልስ ከሆነ ሌላውም ወደዚህ ውስጥ እንዳይገባ የሚያደርግ ከሆነ ሀጅሩ ከጠቀመ ሀጅር ማድረግ አለ። ይሄ በእነ ከዕብ ላይ እነ ሙራራ በእነዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ነው። 50 ቀን ድረስ ሀጅር አድርገዋቸዋል። ስለዚህ ይሄም አለ ሂጅራ፣ ሂጅረቱል ዓሚልም አለ ማለት ነው። ሰሪን መተው ይሄም አለ። ሶስተኛ አልሂጅረቱ ሚን በለዲ አሽርክ ኢላ በለዲ ኢማን፣ ከሽርክ ወደ ተውሂድ ወደ ኢማን ሀገር መዛወር ነው። ይሄ አለ። ይሄ እንግዲህ ቦታን ነው ትቶ የሚሄደው ሰውየው ማለት ነው። ለምን ይሄ የኩፍር ሀገር ነውና የሽርክ ሀገር ነውና። ስለ ሂጅራ የተወሰነ ያወራሉ እዚህ ላይ ሼኽ። يقول الشيخ رحمه الله والهجرة فريضة على هذه الأمة من بلد الشرك إلى بلد الإسلام. ሂጅራ ግዴታ ናት ይላል። على هذه الأمة በዚች ኡማ ላይ من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ እስልምና ሀገር ሂጅራ ግዴታ ናት ብሎ ሲል ግዴታ ለሚሆንበት አይነት ሰው ማለት ነው። ማን ነው ግዴታ የሚሆንበት? ዲኑን መተግበር ያልቻለ ሰው ግዴታ ይሆንበታል ሂጅራ ማድረግ። በሁለት መስፈርት ነው ሂጅራ ግዴታ የሚሆነው። አንደኛ ዲኑን እዛ ሀገር ላይ ቁጭ ብሎ መተግበር አለመቻል። እዛ ሀገር ላይ ቁጭ ብሎ ዲኑን መተግበር አለመቻል ያስገድዱታል፣ የኩፍር ቃል እንዲናገር ያስገድዱታል፣ ሰላት እንዲተው የመሳሰለ። ይሄ ሂጅራ ማድረግ በሱ ላይ ይወጅባል። አንደኛው ነገር ተገኝቷልና። ሁለተኛ ከዚህ ሀገር ካስገደዱት ሀገር ለመውጣት ችሎታ ያለው ሆኖ መገኘት። ስላስገደዱት ብቻ ሰውየው ችሎታ ይኖረዋል ማለት እኮ አይደለም። ችሎታ የሌላቸው አሉ። በአካል መንቀሳቀስ ያስፈልጋል፣ ትራንስፖርት ያስፈልጋል። ትራንስፖርት ላይኖራቸው ይችላል እነዚህ ሰዎች። በአካል ተንቀሳቅሰው የማይችሉ ደካማ ህሙማን ሊሆን ይችላል፣ እየተገደደ ያለው ሰው ማለት ነው። ስለዚህ እነዚህ ሁለት መስፈርቶች የተሟሉ ጊዜ ነው ግዴታ የሚሆነው። እነዚህን ሁለት መስፈርቶች ከቁርአን አያው ላይ እናያቸዋለን፣ ይመጣሉ። والهجرة فريضة على هذه الأمة من بلد الشرك إلى بلد الإسلام። ሂጅራ እንግዲህ ፈርድ የሆነ ሂጅራ አለ፣ ሱና የሆነ ሂጅራ አለ። ፈሪዳ ብሎ እዚህ ያስቀመጠው من بلد الشرك ያለውን ነው። من بلد البدع أو من بلد الفسق ከሆነ ሱና ነው። ከፊስቅ ሀገር ሂጅራ ሊኬድ ይችላል። ለምሳሌ ሙስሊም ሀገር ነው ይባላል። አሚሩም ሙስሊም ነው፣ ማእሙሩም ከታች ያለው ሙስሊም ነው። ነገር ግን ሁላቸውም በፍስቅ የተጥለቀለቁ ናቸው። በየመንገዱ የሚታየው ሌላ ከሆነ የሚሰማው ሌላ ከሆነ ሰው እንዳለ የተዘፈቀበት መዓሲ ሆኖ ከተገኘ እኔም እዚህ ጋር ከተቀመጥኩኝ መቀየሬ ነው ብሎ ሰውየው ከፈራ መሸሹ አስፈላጊ ይሆናል። የሙስሊም ሀገርም ቢሆን ሂጅራ ማድረጉ የተሻለ ነው። ይሄ እንግዲህ እንደ በለደል ኩፍር ላይ ወይም በለደል ሽርክ ላይ እንደተቀመጠ ሰው አይሆንም። በለደል ኩፍር ላይ ያለ ሰው ይለያል ማለት ነው። አላሁ ስብሓነሁ ወተዓላ ስለ ሂጅራ ይህንን ብሏል ብለው ያመጣሉ ደሊል። ወሂየ ባቂየቱን ኢላ አን ተቁመ ሰዓ የሚለውን ረስቼው ነው። ወሂየ ባቂየቱን እሷ ቀሪ ናት ይላል። ሂጅራ አለች ነው። እስኬት ኢላ አን ተቁመ ሰዓ ማለት ኢላ ቅያም ሰዓ ማለት ነው፣ ቅያማ እስከሚቆም ድረስ። ለዚህ ማስረጃው ቀውሉ ተዓላ አላህ ማለቱ ነው። ኢነ ለዚነ ተወፋሁሙል መላኢከቱ እነዛ መላኢኮቹ ሩሓቸውን የሚያወጧቸው ሰዎች ዛሊሚ አንፉሲሂም ራሳቸውን በዳዮች ሆነው ሳሉ መላኢኮቹ ሩሓቸውን የሚያወጡባቸው ሰዎች ቃሉ ይሏቸዋል መላኢኮቹ ፊመ ኩንቱም ምን ላይ ነበራችሁ ግን እናንተ ይሏቸዋል።
እያወቁ እንግዲህ አጣዳፊ ጥያቄ ነው የሚጠይቁት። ያው አፋጣጭ ቀጪ ተደርገው ስለሚላኩ ማለት ነው። ሚን ዒንዲላህ ቃሉ ኩና ሙስተድዓፊነ ፊል አርድ፣ አረኛ በመሬት ላይ ጭቁን ነበርን በማለት ይመልሳሉ ሰዎቹ። ይሄ እንግዲህ ሩሃቸው እየወጣ እኮ ነው። ሩሃቸው ወጣ። ከዚህ ከሰክራ ውስጥ ከገቡበት ሰዓት ጀምሮ ሩሃቸው ወጥቶ ዓለም አልበርዘኽ ላይም ይሄ ጥያቄ ያላቸው ነው። ቃሉ ፊመ ኩንቱም ምን ላይ ነበራችሁ ይሏቸው፣ ቃሉ ኩና ሙስተድዓፊነ ፊል አርድ፣ አረኛ መሬት ላይ ጭቁን ነበርን፣ እንዳንሰግድ እንዳንጾም አድርገውን አፍነውን ነበር ይላሉ። ቃሉ ይሏቸዋል። ልክ እነሱ ጭቁን ነበርን እንዳሉ መላእክቶቹ ማፋጠጥ ነው የሚይዙት። አይ እንደዚህማ ከሆነ አብሽሩ አይሏቸውም። ቃሉ ይሏቸዋል መላእክቶቹ ምን ألم تكن أرض الله واسعة፣ የአላህ ምድር ሰፊ አልነበረችም? አላህ ሌላ መሬት አልፈጠረም? እናንተ የምትጨቆኑበት ሀገር ብቻ ነበር። ሀገራችሁን ጥላችሁ አትሄዱም? ለሀገር ለመሬት ለቤት ስትል ነው ዲንህን የተውከው ብለው ያፋጥጧቸዋል ማለት ነው። ألم تكن أرض الله واسعة፣ የአላህ ምድር ሰፊ አይደለችም? فتهاجروا فيها ሂጅራ አታደርጉም ነበር ይሏቸዋል። ታዲያ فأولئك እነዚያ مأواهم جهنم እንዲህ ተብለው በመላእክቶቹ የተወገዙ እንዲህ ተብለው የሚጠየቁት መእዋሁም ጀሀነም የእነሱ መጠጊያቸው የሚሆነው ጀሀነም ነው። ይኸው እንግዲህ ምን ዋጅብ መሆኑን ያሳያል ይሄ የቁርአን አንቀጽ። ሂጅራ ጭቁን ነኝ ብሎ ለሚያስብ ሰው እኔ በእስልምናዬ ምክንያት እየተጨቆንኩ ነውና በዚህ ምክንያት ነው ሰላት ማልሰግድ አዛን ማልለው ብሎ የሚል ህብረተሰብ ከአላህ ዘንድ ዑዝር የለውም። ሀገርህን ትተህ ሂድ ነው የሚለው አላህ። ፈኡላኢከ መእዋሁም ጀሀነም እንዲህ የተባሉት ወሳአት መሲራ የእነሱ መሲራቸው ወይም ደግሞ መጨረሻቸውም ከፋ ይላል። ያው ዓዛብ ነው። አላህ ስብሓነሁ ወተዓላ ማንን ነጠለ ታዲያ ንግግር ውስጥ? ይኸው ኢለል ሙስተድዓፊን ጭቁኖች ሲቀሩ፣ ሚነ ሪጃሊ ከወንዶችና ወኒሳኢ ከሴቶች፣ ወልዊልዳን ከልጆችም። እንዴት ያሉ ጭቁኖች? ላ የስተጢዑነ ሒለተን ዘዴን የማይችሉ፣ እንሂድ ከዚህ ሀገር እንውጣ ብለው ቢሉ ወዴት ነው የሚወጣው የማያውቁ፣ ወላ የህተዱነ ሰቢላ መንገድንም መመራት የማይችሉ ወይ በመታመማቸው ወይ ደግሞ ምንም ሒላ የላቸውም፣ በቃ ምንም ማድረግ የማይችሉ ወንዶችና ሴቶች ልጆች፣ እነዚህን አላሁ ስብሓነሁ ወተዓላ እነዚህ ሲቀሩ ይላል። እነዚህ በመላእክቶቹ እንደዚህ አይጠየቁም፣ አይንገላቱም። ፈኡላኢከ እነዚህ አሁን የጠቀስናቸው ሰዎች ዐሰላሁ አላህ እኮ ሐቅ ነው። ዓሳ እዚህ ለመጠራጠሪያ ቃል ሳይሆን ሐቅ ነው። ቁርአን ላይ ዓሳ ሐቅ ነው በማለት ነው የሚፈሰረው። ሲጀመር ዓሳ አላሁ አን ያዕፉ ዐንሁም አላህ ይቅር ሊላቸው ሐቅ ነው። እነዚህን ለምን አይችሉምና፣ ሒላ የላቸው፣ ዘዴ የላቸው፣ መውጣት አይችሉ፣ ምን አይችሉ። እነዚህ ደካሞች ናቸው። ምንም ማድረግ የማይችሉ በመሆናቸው አላህ አፉ ሊላቸው እነዚህን መቼም አላህ Subhanahu Wa Ta'ala አፉ ሊላቸው ሐቅ ነው አለ። ወካነ አላሁ አላህ ደግሞ አፉወን ይቅር ባይ ገፉራ መሐሪ የሆነ ጌታ ነው ይላል። ዘዴ ግን ችሎ ከሀገር መውጣት እየቻለ መንገዱንም እያወቀ ለሌላ ነገር ለንግዱ ቢሆን መውጣት የሚችል ሰው ለዚህ ለዲኑ ሲባል መንገዱ ጠፋኝ ቢል አላህ አይቀበለውም። የዚህ አይነት ዑዝር ማለት ነው። በዚህ አያ ውስጥ መላኢኮቹ ሰልመው ሲያበቁ እስልምናን ከተቀበሉ በኋላ በኩፍር ሀገር ቁጭ ብለው ተጨቁነናል የሚል በመጨቆናችን ምክንያት ነው ዲናችንን ላናንጸባርቅ የቻልነው የሚል ምክንያት የሚያስቀምጡ ሰዎችን አላህ እንደማይቀበል አስቀመጠ ማለት ነው። ዲን ከተባለ ሰውየው እንግዲህ ሁሉን ነገር ሰጥቶ ነው። ከዛ ውስጥ ማንን ሊሰጥ ይችላል ማለት ነው? የሚወዳትን ሀገሩን ትቶ የሚሄድበት አጋጣሚ ሁላ ሊፈጠር ይችላል። ዲኑን እንደዚህ አድርጎ ነው እንጂ አንስቶ ከፍ አድርጎ ሊያይ የሚገባው ሰውየው ከመሬት ከእግሩ ስር ጥሎ እየረጋገጠ ዲኔን እወዳለሁ እንዲህ አይባልም ማለት ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ሂጅራ በሚያደርጉ ጊዜ ወደ መካ እየዞሩ እንደዚህ إنك لأحب البلاد إلي፣ አንቺ ሀገር ከተባለ በአጠቃላይ ወደ እኔ የተወደድሽ ሀገር ነሽ። لولا أن قومك أخرجوني፣ ያው ዲንህን መተግበር አትችልም እየተባልኩኝ የአንቺ ህዝቦች አባረሩኝ እንጂ አልወጣም ነበር እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም ሀገራቸውን ትተው የሄዱት ማለት ነው። ሊያውም አርዱላሂ አልሙቀደሳ የአላህን ጥርት ያለውን ሀገር መካን ትተው ሲወጡ በዚህ አይነት ነው የወጡት ማለት ነው። ስለዚህ ሂጅራ የሚባለው ሰዎቹ ሂጅራ ማድረግ እየቻሉ የዱንያ ጥቅም ይዟቸው እንዴት ከሀገራችን መውጣት ብለው በዚህ አይነት ቢቀሩ ከአላህ ዘንድ ዑዝር እንደሌላቸው ነው። አላህ ዑዝር የሰጠው ለማን ብቻ ነው? ኢለል ሙስተድዓፊን፣ እነዛ ጭቁን የሆኑ ሰዎች ሲቀሩ ነው ያለው። እኔቱ ላ የስተጢዑነ ሒለተን ወላ የህተዱነ ሰቢላ፣ መንገድን መመራት የማይችሉ ምንም ዘዴ ብልሃት የሌላቸው እነዚህን አላህ ከወንዶችም ከሴቶችም ከልጆችም አፉ ያልኩት ይህንን ነው በማለት አላህ ብሏል ማለት ነው። ናም ወከዛሊከ ሚን አልአዲላ፣ አሁንም ከማስረጃዎች ውስጥ ለዚህ ለሂጅራ ግዴታነት ያ ዒባዲየ አለዚነ አመኑ፣ እናንተ ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዓ፣ ምድሬ ሰፊ ናትና ፈኢያየ ፈዕቡዱን፣ እኔም በብቸኝነት አምልኩኝ የሚለው የቁርአን አንቀጽ ነው። ፈኢያየ ፈዕቡዱን ማለት እኔም በብቸኝነት አምልኩኝ፣ ምድሬ ሰፊ ናትና እኔም በብቸኝነት የምታመልኩበት ቦታም ቢሆን ሄዳችሁ አምልኩኝ እንጂ በሽርክ ላይ ተገድጃለሁ ብለህ የሽርክ ሀገር ላይ ቁጭ እንዳትል እያለ ነው ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ይሄ ተውሂድ የሚባል ነገር ለሱ ተብሎ የማይለገስለት ነገር የለም። ነፍስ ይለገስለታል። ሀገርም ጠፋ ከተባለ ይጥፋ ነው እንጂ ተውሂድ አይጠፋም። ለተውሂድ መደራደር የለም ማለት ነው። ሀገሩንም ልቀቅ ከተባለ ሰውየው ለተውሂድ ስል መልቀቅ ነው። قال البغوي رحمه الله، الإمام البغوي ብለዋል المفسر المعروف حسين بن مسعود صاحب تفسير معالم التنزيل من ብለዋል سبب نزول هذه الآية የዚች አያ ስለ ሂጅራ የተናገረው አያ የመውረዱ ሰበብ አሉ في المسلمين الذين بمكة መካ ላይ በነበሩ ሙስሊሞች ነው። ለም يهاجروا ሂጅራ ላይ ያላደረጉ። እዚህኛው ላይ ያ ዒባዲ الذين آمنوا ነው ያለው አይደል? ሂጅራ ያላደረጉ የሆኑ ሙስሊሞችን ናዳሁሙላህ አላህ ጠራቸው ቢስሚል ኢማን በኢማን ስም ይላል። فإذا كان الإنسان في بلد الشرك والكفر ሰውየው የሽርክ ሀገር ከተቀመጠ የኩፍር ሀገር ከተቀመጠ ዲኑን ማንጸባረቅ ካልቻለ ወደ ሙስሊሞች ሀገር ሙስሊሞች በነፃነት ወደሚኖሩበት ወደዛ መሄድ ግድ ይለዋል። ይሄ የቁርአን አንቀጽ ራሱ የወረደው ያ ዒባዲ አለዚነ አመኑ ኢነ አርዲ ዋሲዓ የሚለው መካ ላይ ሂጅራ ያላደረጉ የሆኑ ሙስሊሞችን ነው። ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቹ ሂጅራ ባደረጉበት ጊዜ ያላደረጉ ነበሩ መካ የተቀመጡ። እነዛን በተመለከተ ነው ኢነ አርዲ ዋሲዓ ፈኢያየ ፈዕቡዱን ብሎ ያለው። ወደሊሉ ማስረጃው على الهجرة በሂጅራ ላይ من السنة ከሐዲስ قوله صلى الله عليه وسلم ነብዩ صلى الله عليه وسلم ማለታቸው ነው። لا تنقطع الهجرة ሂጅራ አትቋረጥም ሐታ ተንቀጢዐ ተውባ፣ ተውባ እስከምትቋረጥ ሂጅራ አትቋረጥም አሉ። ወላ ተንቀጢዑ ተውባ፣ ተውባ ደግሞ አትቋረጥም ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ እስከምትወጣ ድረስ። ፀሐይ ከመጥለቂያዋ የምትወጣው የቅያማው ትልቁ ምልክት ነው። ቅያማ ደረሰ ማለት ነው። እስከዛ ድረስ ተውባ አለ ነው አይደለም? ተውባ እስካለ ድረስ ደግሞ ምን አለ? ሂጅራ አለ። ስለዚህ ኢላ ቅያም ሰዓ ምን አለ ማለት ነው? ሂጅራ አለ። ኢላ ቅያም ሰዓ ሂጅራ አለ። የሆነ ቦታ ላይ በእስልምናቸው ሰበብ ሰዎች ከተጨቆኑ የቀረው ይቅር እንጂ ብለው ዲናቸውን ይዘው መሄድ ነው እንጂ ያለባቸው ሌላ ነገር ብለው ዲናቸውን ማጣት የለባቸው። እና ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ እንግዲህ አቃመ ቢመከተ 13 ሰነ፣ 13 ዓመት ነው የኖሩት። ባዕደ ንቡዋ፣ ከነብይነት በኋላ 13 ዓመት። መጀመሪያ እንግዲህ ቀብለ ንቡዋ ስንት ዓመት አልፏል? 40 ሰነ፣ 40 ዓመት ቀብለ ንቡዋ። ከዛ መካ 13 ዓመት፣ 13 ዓመት፣ 10 ዓመት ተውሂድና መሰረታዊ የሆኑ አኽላቆችን እያስተማሩ የቆዩበት፣ 3 ዓመት ሶላትና አንዳንድ ህጋጋት የተጨመሩበት፣ አንድ ላይ 13። ከዛ እንግዲህ ሂጅራ አደረጉ። እስከ መጨረሻ እድሜያቸው ድረስ 10 ዓመት የቀረውን እዛ ነው ያሳለፉት መዲና ላይ። በመጨረሻ እድሜያቸው አካባቢ ወደ 8ኛው ዓመተ ሂጅራ ላይ መካን ከፍተው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ድል አድርገው ገብተዋል። ለምንድን ነው መካ ያልተቀመጡት ከዛ በኋላ ከተባለ መጀመሪያ ሂጅራ አድርገው ለአላህ ብለው ተሰደዋልና እዛው ሂጅራ ያደረጉበት ቦታ ላይ መቀመጥ ግድ ይላቸዋል። እዛ ነው ሳይመለሱ መዲና ቁጭ ያሉት ማለት ነው። መካ ሲከፍቱ አንዳንድ የመዲና ሰዎች ያ አሁንማ ሀገራቸውም ተከፍቷል፣ እኛ ጋር ምን ብለው ካሁን በኋላ ይቀመጣሉ ብለው ስጋት ገብቷቸው ነበር። የኖርኩባትን መዲናን እዛው ነው የምሞተው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ተናግረዋል። የዛ ጊዜ እነሱ ሲጠራጠሩ ማለት ነው። ثم أمر بالهجرة إلى المدينة፣ ከዛ ወደ መዲና ሂጅራ አድርገዋል ይላል። ይሄ 10 ዓመት መዲና ውስጥ የተቀመጡበትን ነው የሚያወራው። فلما استقر بالمدينة፣ መዲና ላይ በተረጋጉ ጊዜ أمر ببقية شرائع الإسلام፣ የተቀሩ የዲን الإسلام ድንጋጌዎችን ታዘዙ። مثل الزكاة والصوم والحج والجهاد والأذان والأمر بالمعروف والنهي عن المنكر። ምን ምን የመሰለ ከተባለ ዘካን የመሰለ መዲና ላይ ነው። ጾምን የመሰለ መዲና ላይ ነው። ሐጅን የመሰለ መዲና ላይ ነው። ጂሃድን የመሰለ፣ አዛንን የመሰለ፣ أمر بالمعروف በመልካም ነገር ማዘዝ ማለት ነው። والنهي عن المنكر ከመጥፎ ነገር መከልከል የሚባለው እነዚህ ድንጋጌዎች وغير ذلك ከዚህም ውጭ ያሉ من شرائع الإسلام የዲን እስላም ድንጋጌዎች የተደነገጉት በስፋት የት ነው? መዲና ላይ። እንግዲህ ከአርካን እስላም ከሁሉም በላይ ገና ከመጡ ቀን ጀምሮ ሪሳላው ሲጀምራቸው يا أيها المدثر የሚለው قم فأنذر وربك فكبر وثيابك فطهر والرجز فاهجر በተውሂድ ነው የጀመራቸው። ይሄ እንግዲህ ከአርካኑ ኢስላም የመጀመሪያው ሸሃዳ ነው። ይሄ ገና ከጅምሩ ያስተማሩት ነው። ከዛ በኋላ በተግባር ደረጃ ከአርካኑል ኢስላም ከሚተገበሩት አርካኑል ኢስላም ቀድሞ የመጀመሪያ ያስተማሩት ሰላት ነው። ሁል ጊዜ ተቀዳሚውም እሱ ነው መሆን ያለበት። በሰላት ጉዳይ ከሁሉም በላይ አሳሳቢ እሱ ነው። ከሁሉም በላይ አሳሳቢ እሱ ነው። መጀመሪያም የተደነገገው እሱ ነው። መዲና ሳይሄዱ በፊት ነው የተደነገገው። መዲና ከገቡ በኋላ ሌላ የዲን እስላም ህግጋትን ተደንግጎባቸዋል። ዘካ ሼኹ እንደተናገሩት ያው أمر ببقية شرائع الإسلام مثل الزكاة እያሉ ዘካን የት ነው ያደረጉት? መዲና ነው ያደረጉት። بعض العلماء إن الزكاة فرضت في مكة ነው የሚሉት። ዘካ ግዴታ የተደረገው መካ ውስጥ ነው ይላሉ። ትክክል ነው። መክይ የሆኑ የቁርአን ሱራዎች ውስጥ ስለ ዘካ የሚያወሩ እናያለን። ነገር ግን እንላለን፣ ነገር ግን ሁለቱ ሐሳብ ይጋጭ ይመስላል እንጂ አይጋጭም። ስለ ዘካ በጥቅሉ እየተነገረ ነበር መካ ላይ ስለ ዘካ በጥቅሉ እየተነገረ ነበር። ነገር ግን በዝርዝር ከዚህ ይሄ ነው የሚወጣው፣ ከዚህ ይሄ ነው የሚወጣው እያለ የዘረዘረው መዲና ያሉ የቁርአን አንቀጾች ናቸው። ስለዚህ በዝርዝር የተደነገገው መዲና ላይ ነውና ነው ምን ያለው ሚስሉ ዘካ ብሎ ይሄ ኪታብ ያለው። ሁለቱ ሐሳብ አይጋጭም ማለት ነው። ጾም ከሂጅራ በሁለተኛው ዓመት ነው የተደነገገው። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም የጾሙት የረመዳን ቁጥር 9 ረመዳኖችን ነው ነብዩ ሰለላሁ ዐለይሂ ወሰለም የጾሙት ማለት ነው። እንግዲህ እኛ እድለኛ ነን፣ ብዙ ረመዳን ነው እየጾምን ያለነው። ነብዩ ሰለላሁ ዐለይሂ ወሰለም በህይወታቸው ኖሮ የጾሙት 9 ረመዳን ነው። ሐጅ የተደነገገው في السنة التاسعة من الهجرة على الصحيح ከሂጅራ በ9ኛው ዓመት ነው። አዛን ለሶላት የተደነገገው እንደዚሁ መዲና ላይ ነው። እሱም ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሙም እየበዛ ሲሄድ በምንድነው ወደ ሶላት መጠራራት ያለብን ብለው ከሰሃቦቹ ጋር አውርተው ነበር። ወህይ አልወረደላቸውም ነበር። አላህ Subhanahu Wa Ta'ala ለአንዱ ሰሃቢ በመናም የሆነን ነገር አሳየው። ከዛ በኋላ ያ ሰሃባ መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ ነገራቸው። አዛኑን ሙሉ ለሙሉ ነገራቸው። በኋላም መልእክተኛው ዐለይሂ ሰላቱ ወሰላም ይሄ ሩእያ ሐቅ ነው፣ አላህ Subhanahu Wa Ta'ala ለአንተ ያሳየህ ሐቅ የሆነ መናም ነው። ሐቅ የሆነ መናም እንግዲህ ከአላህ ነውና ይሄ አላህ ለሱ በመናም መልክ ቢያሳየውም እንደ ኢቅራር ነብዩ ሰለላሁ ዐለይሂ ወሰለም ኢቅራር አድርገውት የሸርዕ ክፍል ሆነ ማለት ነው። አዛን በዚህ አይነት ነው የተደነገገው። በመናሙ ውስጥ አላህ ምን አሳየው? የሆነ ጡሩምባ ይዞ የሚሄድ ሰው፣ እንደዚህ የሚደወል ነገር ይዞ የሚሄድ ሰው ምናምን አሳየውና አንተ ይህንን ነገር ሽጥልኝ፣ ለምንድን ነው አዛን ምናምን እንደዚህ ሰዎችን አዛን ማለት ያው ጥሪ ማለት እና ጥሪ የምናደርግበት ነገር ፈልገን ነው ለሱ ብዬ ነው ይላል ሰሐቢዩ ማለት ነው በመናሙ። ከዚህ የተሻለ ነገር ታዲያ አላስተምርህም እንዴ ብሎ አስተማረው። እሱ መላኢካ ነው እያየ ያለው፣ መላኢካው ነው ያስተማረው። እዛ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ሲነግራቸው መልእክተኛው ዐለይሂ ሰላቱ ወሰላም አጽድቀዋል። ባይሆን ለቢላል አስተምረው ወሁወ አንዳ ሚንከ ሰውተን፣ እሱ በድምፁ ካንተ የበለጠ ርቅ ያሰማልና ለሱ ነው ማስተማር ያለብህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ለሱ እንዲያስተምረው አደረጉ። በዚህ አይነት አዛን ተደነገገ ነው በሳቸው ማረጋገጥ። እንግዲህ ዲኑ አንዳንዴ ከአንድ ሰው ይነሳና አላህ የሱ ውሳኔ ሆኖ ያንን ሰው ሰበብ ሲያደርገው እሱ የሆነን ነገር ያደርጋል። ከዛ መልእክተኛው ዐለይሂ ሰላቱ ወሰላም እውቅና ይሰጡታል ማለት ነው። እውቅና ይሰጡታል። ያው በአላህ አምር በአላህ ትእዛዝ በዚሁ የዲኑ ክፍል ይሆናል። ያ ፊ ዘመን ተሽሪዕ ስለነበረ ሸርዑ እየተደነገገ ባለበት ዘመን ስለሆነ ማለት ነው። አሁን እንግዲህ ነብዩ የሉም፣ ቁርአኑ አልየውመ አክመልቱ ለኩም ዲነኩም ብሎ ዘግቷል። ይሄ ባለበት አንድ ሰው መጥቶ እስቲ የሆነ ነገር ጥሩ ነገር አሳየኝና ያው እኔ ካጸደቅኩልህ ዲን ይሆናል። ይሄ አይሆንም። ይሄ እንደዚህ አይባልም። እንደዚህ የሚለው ሰው ነብዩ አይደለም። እንደዚህ የሚለው ሰው አልየውመ አክመልቱ ለኩም ዲነኩም የሚለው ቁርአን ከወረደ በኋላ ነው እንዲህ እያለ ያለውና ብዙ የሆኑ ጥፋቶች ነው የሚመጡት። በል ቢድዓ ውስጥ ይገባል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ስለሚል ማለት ነው።
ታዲያ መዲና ላይ ከታዘዙ ትእዛዛት መካከል አንዱ ጂሃድ ነው። ጂሃድ መዲና ላይ ነው የመጣው። መካ ላይ በነበሩ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ሁል ጊዜ ዳዕዋ የሚያደርጉት ስለ ሰብር ነው። እንደዚህ ሆን ይሏቸዋል። እንደዚህ ሆን እስቢሩ፣ ታገሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ፎጣቸውን ተደግፈው ከካዕባው አጠገብ በተቀመጡበት በጣም የተሰቃዩ የሆኑ የመካ ሙስሊሞች መጡና ለመልእክተኛው ዓለይሂ ሰላቱ ወሰላም አላ ተስተንስሩ ለና አላ ተድዑ ለና፣ ዱዓ ያረጉም መልእክተኛውን ዱዓ አድርጉም፣ አላህን ድል እንዲያመጣ አትጠይቁልንም፣ አለቅን ይሏቸዋል ማለት ነው። እንግዲህ ከሰሓቦቹ ውስጥ እሳት በብረት እየተጋለ የሚተኮሱ ሁላ ነበሩ። እሳት ውስጥ ብረት እያስቀመጡ ልክ እኛ የሆነ ጀሪካን ለማላከክ እንደምናደርገው ቢጤ ልክ እንደዚህ የሰው ልጅ ላይ ይህን ያክል አረማናዊ ተግባር የሚተገብሩ ነበሩ ማለት ነው። ይህንን ሁላ ነብዩ ሰለላሁ ዐለይሂ ወሰለም እያወቁ እየሰሙ ምንድነው የሚሉት? ተረጋጉ ነው። እንደውም ከዚህ የባሱ ነገሮችን ያነሱባቸዋል። እናንተ እንደዚህ የምትሉት ምን አይታችሁ ነው? ከዚህ በፊት ከነበሩ ሰዎች ውስጥ ካና ረጁሉ ዩእሚኑ ቢላህ ወዩንሸሩ ቢልሚንሻር፣ በአላህ አምኖ በመጋዝ እንደዚህ ሁለት ቦታ የሚቀደድና ሁለት ግማሽ እያደረጉ ወዲህ ወዲህ እየጣሉት እየተሰቃየ የነበረ ከኛ በፊት ስንት ነበር፣ ሰብር አታደርጉም? እንዲህ ይሏቸውና ያኛውን የከበደውን ያነሱባቸዋል ማለት ነው መልእክተኛው ዓለይሂ ሰላቱ ወሰላም። በዚህ አይነት እንግዲህ ሰብር እያስደረጉ በዚህ አይነት ነው የኖሩት። አሁንም ቢሆን የትኛውም የዲኑ ጥንካሬ ያልተገኘበት የሆነ ቦታ ላይ እርምጃቸው ሰዎች ሊሆን የሚገባው የመካውን ሂደት ነው ሊከተሉ የሚገባው። ቁዋ ደግሞ ሲያገኙ የመዲናውን ሂደት ነው ሊከተሉ የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም አላህ በዛ ሂደት ውስጥ ያሳለፋቸው ለኛ ትምህርት እንዲሆን ነው። ለኛ ትምህርት እንዲሆን ነው። ቁዋ ያለ ቦታ ላይ ከሆነ የመዲናው ሂደት ነው የሚያስኬደው ማለት ነው። ቁዋ የሌለበት ዘመን ላይ ደግሞ የመካው ሂደት ነው የሚያስኬደው። ነብዩ ሰለላሁ ዐለይሂ ወሰለም በሰብር እንዳዘዙት ሙስሊሞችም በሰብር ማዘዝ እንዲማሩ ማድረግ፣ ዲናቸውን የበለጠ እንዲያውቁ፣ ወደ አላህ Subhanahu Wa Ta'ala ተደሩዕ እንዲያደርጉ፣ አላህ እንዲለምኑ፣ ከአላህ የበለጠ እንዲተዋወቁ ማድረግ ነው የሚያስፈልገው ማለት ነው። ናም። ምን ይላል በመቀጠል ሸኹ ረሒመሁላህ? أخذ على هذا 10 سنين በዚህ ላይ 10 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ያዙ ይላል። 10 ዓመት ቆዩ ማለት ነው። وبعدها توفي صلوات الله وسلامه عليه ከዛ በኋላ ሞቱ የአላህ ሰላትና ሰላም በሳቸው ላይ ይሁንና ይላል። ነብዩ ሰለላሁ ዐለይሂ ወሰለም የሞቱት ረቢዕ አልአወል ላይ ነው። ረቢዕ አልአወል በ11ኛው ዓመተ ሂጅራ ነው የሞቱት። ረቢዕ አልአወል ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና የገቡት። የሞቱት ረቢዕ አልአወል ላይ ነው። ከ10 ዓመታት ከድፍን 10 ዓመታት በኋላ ማለት ነው። توفي صلوات الله وسلامه عليه የሚለው ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ነው እንጂ እኛ ጌታ ናቸው አንልም፣ ተመላኪ ናቸው አንልም። የአላህ ስሞችና ባህሪያት የሱ የሆኑ ባህሪያት አላህ የሚለይባቸው ባህሪያት ነብዩ ጋር አሉ አንልም። ስለዚህም ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል። አንዳንድ ሰዎች የሚወዷቸውንና በተለይ ሽርክና ተውሂድ ያልተለየላቸው እስልምናና ኩፍር ያልተለየላቸው ሰዎች የሆኑ ሰዎች ጋር ያዩትን አምጥተው እዚህ ላይ መለቅለቅ ይፈልጋሉ ማለት ነው። ብሎ ማለት አጋነው አሁን ኩፋሮች ጋር እንደምናየው አንዳንድ አካላትን ጌታ ያደርጋሉ። ጌታ የሆነ አካል ደግሞ እንደማይሞት ይታወቃል። ስለዚህ አጋነው ጌታ ድረስ ያደረሱትን ሞተ ለማለት ይከብዳቸዋል። ከሁሉም የሚገርሙት ያው ነሳራዎች የነሱ ነገር ጉድ የተሰኘበት አንዱ ነገር ጌታ ብለው ሲያበቁ ሞተ ማለታቸው የነሱ ነው። ከሌላው ለየት የሚያደርጋቸው ሙተናቅድ የሆነ ቀውል ማለት ነው። ከሌላው ለየት የሚያደርጋቸው ሌሎቹ ሙሽሪኮችና ኩፋሮች ጋር ስናይ ጌታችን አይሞትም ይላሉ። ጌታችን አይሞትም እያሉ ነው በዚህ አይነት የሚሉት ማለት ነው። የአላህን ባህሪ ነው የሚሰጡት። ልክ እንደዚሁ አንዳንድ ሙሽሪኮች ጋር የዚህ አይነቱ ስሜት አለ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ሞተዋል ለማለት የሚከብዳቸው እንዲህ አሉ። ይሄ ባጢል ነው። ኢነከ መይቱን ወኢነሁም መይቱን፣ አንተ ሟች ነህ እነሱም ሟቾች ናቸው ብሎ አላህ Subhanahu Wa Ta'ala ቁርአን ላይ ተናግሯል ማለት ነው። ምንም አይነት የአላህ ባህሪ የላቸውም። እሳቸው የሰው ባህሪ ነው ያላቸው። ቁል ኢነማ አነ በሸሩን ሚስሉኩም ዩሃ ኢለይ አነማ ኢላሁኩም ኢላሁን ዋሂድ፣ በላቸው እኔ እንደናንተ ያለው የሰው ልጅ ነኝ ብለህ በላቸው እያለ አላሁ Subhanahu Wa Ta'ala ይላል። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል አለና ሼኹ ረሂመሁላህ ምን አለ ቀጥሎ፣ ወዲኑሁ ባቂን፣ እሳቸው የሞቱ እንጂ ግን ዲናቸው ቀሪ ነው። ወሃዛ ዲኑሁ፣ ይህ እስካሁን ያወራንበት ፊ ባዕድ ሹራህ ይህንን ሃዛ የሚለውን ደሚር እስካሁን ወደ ተወራው ቁም ነገር ይመልሳሉ። ሃዛ ዲኑሁ፣ ይህ እስካሁን ራሱ ያወራ ነው የእሳቸው ዲን ነው። ላ ኸይራ ኸይር የለም ኢላ ደለ ልኡመተ ዐለይህ፣ ኡማውን በሱ ላይ ቢጠቁሙ እንጂ። ወላ ሸረ ኢላ ሐዘረሃ ሚንሁ፣ ሸር የለም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ኡማን አጠቃላይ ህብረተሰቡን ቢያስጠነቅቁ እንጂ። ወልኸይሩ አለዚ ደለ ዐለይህ፣ ነቢዩ የጠቆሙበት የመሩበት ኸይር ምንድነው ከተባለ አተውሒዱ ወጀሚዑ ማ ዩሒቡሁ አላህ ወየርዳህ፣ ተውሒድ ነው። እንዲሁም አላህ ስብሓነሁ ወተዓላ የሚወደውና የሚቀበለው ነገር በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ሳይናገሩ ሳያስተምሩ አላለፉም። ከተውሂድ ጀምሮ እስከ ጥቃቅን እስከሚባሉ ጉዳዮች ማለት ነው። ወሸሩ አለዚ ሐዘረ ሚንህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሱ ያስጠነቀቁ ሸር ደግሞ አሽርክ ሽርክ ነው። እናም ወጀሚዑ ማ የክረሁሁ ወየእባህ፣ አላህ የሚጠላው እንዲሁም አላህ እምቢኝ የሚለው የማይቀበለውን የሆነ ነገር በአጠቃላይ አስተምረውናል፣ አስጠንቅቀው ነግረውናል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። ዲናቸው ግን ባቅ ነው፣ ቀሪ ነው፣ መሕፉዝ ነው። ቢኢዝኒ ሚነላሂ ተባረከ ወተዓላ፣ በአላህ ፈቃድ አላህ እጠብቀዋለሁ ብሏል። ኢና ነሕኑ ነዘልና ዚክራ፣ እኛ ቁርአንን ተግሳጽን ያወረድነው እኛ ነን እያለ ነው አላህ። ወኢና ለሁ ለሓፊዙን፣ እኛ እሱን ጠባቂዎች ነን ሲል እኮ የነብዩ ዲን ነው ቁርአን። ቁርአን ነብዩ ሰለላሁ ዐለይሂ ወሰለም የተሰጣቸው ኪታብ ነው። ከቁርአን መጠበቅ ጥላ ስር የነብዩ ሰለላሁ ዐለይሂ ወሰለም ንግግር ሐዲስ ይገባል ቢኢጅማዕ ዑለማ፣ እሱም እንደዚሁ ይጠበቃል። ሲጀመር ኢና ነሕኑ ነዘልና ዚክራ የሚለው ለቁርአን ብቻ ሳይሆን ሐዲስንም ያካትታል። ይሄንን ዲን እኛን ያወረድነው ዲኑን እንጠብቀዋለን እንደማለት ነው። አጠቃላይ የተፈለገበት ዚክር ሲባል አጠቃላይ ዲኑ ላይ ያለው ነገር ነው፣ ቁርአኑን ብቻ ሳይሆን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሞቱበት ጊዜ ሰዎች ደንግጠዋል። እንኳን አይደለም ነቢዩን ዐለይሂ ሰላቱ ወሰላም የሚያክል ይቅርና ሀገራቸውን እየመራ የነበረ አንድ የሚወዱት ሰው ቢሞትባቸው ሰዎች ሀገሪቱ ካሁን በኋላ ትኖራለች ብለው እስከማያስቡ ድረስ ይደርሳሉ ማለት ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የሀገር መሪ ናቸው፣ የመስጂድ ኢማም ናቸው፣ ቃዲ ናቸው፣ ዳኛ ናቸው። ያልሆኑት ነገር የላቸውም። የጦር መሪ ናቸው። ጦር ሜዳ ላይ ሲሄዱ፣ መስጂድ ሲመጡ ኢማም ናቸው፣ ኸጢብ ናቸው። ሰዎች ሲታመሙ ጠያቂ፣ አስተባባሪ፣ ረጂ ናቸው። ሰዎች ሲሞቱ ቀባሪ ናቸው። የሞተውን አንድ ተራ ሰው ተብሎ ይሄን ለዚህማ ብለን ነብዩን ከእንቅልፍ አንቀሰቅስም ብለው በማታ ቢቀብሩት ነብዩ ሰለላሁ ዐለይሂ ወሰለም የት ነው ብለው ጠያይቀው ሞቶ እኮ ቀበር ነው በጣም ተቆጥተው ተናግረዋል። አፈላ ኩንቱም አዘንቱሙኒ አታሳውቁኝም ሰው ሞቷል ብላችሁ ብለው ቀብሩ ዘንድ ሄደው ሰግደዋል ማለት ነው። ቀብሩ ላይ ሰላተል ጀናዛ ሰግደዋል ነብዩ ሰለላሁ ዐለይሂ ወሰለም። አልሙሂም እስከዚህ ድረስ የህብረተሰቡን ችግር ወርደው አድማጭ ፈልፋይና ጠያቂ የነበሩ ችግርተኛ ረጂ እከሌ ቀረ ለምን ቀረ ብለው ነብዩ ሰለላሁ ዐለይሂ ወሰለም የሚጨነቁ ናቸው። ለአንድ ለግለሰብ እንኳን አይደለም ለኡማ ለግለሰብ የመጨነቅ ድረስ የተጨነቁ ናቸው። እንኳን አይደለም ለሰው ለእንስሳ ሲጨነቁ የነበሩ ናቸው። ከማ ፊል ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ጋር አላህ የእሳቸውን ሙዕጂዛ ሊያሳየን ማለት ነው። የአላህ ስጦታ ሆኖ ነው። በእርግጥ አላህ ነው የሚሰጠው። አንድ ግመል መጥቶ ነብዩ ቤት ዐለይሂ ሰላቱ ወሰላም ያለቀሰበት ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ብለው ጠይቀውት የሱ ባልደረባ እንደሚጭነው በጣም ከባባድ ጭነቶችን ትክክለኛ የሆነንም ቀለብ እንደማይሰጠው ለመልእክተኛው ዐለይሂ ሰላቱ ወሰላም ነግሯቸው ጠርተው የሱን ሐቅ አስጠብቀዋል ማለት ነው። እስከዚህ ድረስ መልእክተኛው ዐለይሂ ሰላቱ ወሰላም ለሰዎችም ይሁን ለየትኛውም ሐቅ አለኝ ብሎ ላለው ሐቁን ያላስጠበቁለት ክፍል የለም ማለት ነው። ይሄ ናቸውና ነብዩ ሰለላሁ ዐለይሂ ወሰለም እንዴት ማን ይችለዋል ይህን ሐዘን ማለት ነው። ለዛ ነው ሐዘን የደረሰበት በአጠቃላይ መጽናናት ቢፈልግ በነብዩ መሐመድ ዐለይሂ ሰላቱ ወሰላም ሞት ይጽናና የሚል ሐዲስ መጥቷል። መጽናናት የፈለገ በነብዩ ሞት ይጽናና፣ እንኳን አይደለም የሱ አባት እንኳን አይደለም የሱ ወንድም የሱ ልጅ ይቅርና ነብዩ እንኳን ሞተው አይደለ እንዴ ይባላል ማለት ነው። ራሱን እንደዚህ ብሎ መምከር አለበት። ነብዩን የሚደርስ ማን አለን? ሰዎች አቅላቸውን ስተዋል። በጊዜ የነበሩት ታላቅ የሚባለው ጀግና የሚባለው ዑመር እንኳ ሳይቀር ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ሰዎች በፊት ቆመው ምን እያሉ ነበረ ሲናገሩ የነበሩት? ነቢዩ ሰለላሁ ዐለይሂ ወሰለም ሙሳ ኪታብ ለመቀበል ተውራት ለመቀበል የተወሰነ ጊዜ ሰወር ብለው ነበር። ልክ እንደዛ ሰወር ብለው ነው እንጂ እኛ ስለማናያቸው ይኸው ጀሰዳቸው ዝም ብሎ እዚህ ተቀምጧል፣ ሩሓቸውን አላህ ወስዶት ኪታብ ሊቀበሉ ሄደው ነው። እንዲህ ነው ያለው ማለት ነው እንጂ ጭራሽ ሊቀበል አልቻለም መሞታቸውን። አቡበክር ሲዲቅ ረዲየላሁ ዐንሁ የተወሰነ ራቅ ብለው የሄዱበት ቦታ ነበረ። ከመጡ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መሞታቸውን ሲያውቁ ገብተው ግንባራቸውን ስመው ጥብተ ሐየን ወመይተን ያ ረሱላላህ፣ አንተ የአላህ መልእክተኛ በህይወትም ሳለህ ከሞትክም በኋላ እንዴት ጥሩ መዓዛ የምትሸት የምታምር የሆንክ ነህ ብለው በዚህ አይነት ካሉ በኋላ ሰውነታቸው ላይ ልብስ ጣል አድርገው ወደ ሰው ወጥተው ከዛች ቅጽበት ጀምሮ ኡመተል ኢስላምን መርተዋል ማለት ነው። ጀዛሁላሁ ዐኒል ኢስላሚ ወልሙስሊሚነ ኸይራ። እሳቸው የዛ አይነት ጥንካሬ አላህ ሰጥቷቸው ያንን ባያደርጉ ኖሮ ኡመተል ኢስላም ከተውሂድ ትንሽ ፊታቸውን ዞር ያደርጉ ነበር። መን ካነ ያዕቡዱ ሙሐመደን የመጀመሪያ ንግግራቸው ይሄ ነው። ሙሐመድን ሲያመልክ የነበረ ሰው ካለ ፈኢነ ሙሐመደን ቀድ ማት፣ ይኸው ሙሐመድ ሙቷል፣ አብቅቷል ጉዳዩ። ወመን ካነ ያዕቡዱ አላህ፣ አላህን የሚያመልክ ሰው ግን ፈኢነ አላህ ሐዩን ላ የሙት። ይሄ ነው ተውሂድ። እንግዲህ እንዲህ ነው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያለን ተውሂድ ነው ልባቸው ላይ ተክለው የሄዱት ማለት ነው። አቡበክር ስዲቅ ረዲየላሁ ዐንሁ ነብዩ ሞቱ ብለው ከተውሂድ አንድ ዝንፍ የሚሉ አይነት አይደለም። መን ካነ ያዕቡዱ አላህ፣ አላህን የሚያመልክ ሰው ፈኢነ አላህ ሐዩን ላ የሙት፣ አላህ ሁሉ ጊዜ ሐይ ነው የማይሞት ነው። ካልነበሩበት ነብዩን ዐለይሂ ሰላቱ ወሰላም አስገኝቶልናል። በእሳቸው ሰበብ አላህ ብዙን አስተምሮናል። ካስተማረን ነገር ውስጥ አንዱ ይሄ ነው። በቃ መሆን ያለበት ነው የሆነው፣ ወደሚቀጥለው ነው ያሉት። ወተላ ቀውለ ላህ ሱብሓነሁ ወተዓላ የአላህን የቁርአን አንቀጽ አነበቡ ማለት ነው። ምን የሚለው? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል፣ ሙሐመድ መልእክተኛ እንጂ ሌላ አይደለም፣ ከእሱ በፊት መልእክተኞች ያለፉበት የሆነ ስንቱ መልእክተኛ መጥቶ ያለፈ ነው። ሙሐመድ ማለት እንደዚህ ሆነ፣ በቃ አላፊ ነው። አፈኢን ማተ ቢሞት አው ቁቲል ወይ በሰው እጅ ቢገደል እንቀለብቱም አላ አዕቃቢኩም ወደ ኋላ ነው የምትመለሱትን?
የሚል የቁርአን አንቀጽ አለ። ይህንን አነበቡባቸው في سورة آل عمران ያለውን ማለት ነው። እንዲሁም ደግሞ في سورة الزمر ያለ የቁርአን አንቀጽ አለ። እሱንም አነሱ። إنك ميت አንተም ሟች ነህ፣ وإنهم ميتون እነሱም ያው ሟቾች ናቸው። ثم إنكم يوم القيامة عند ربكم تختصمون ከዛም እናንተ የጌታችሁ ዘንድ አላህ ፊት ማን ነው እስቲ ሐቀኛው ማለት ሊፈረድ፣ ማን ነው ባጢልን ይዞ ሲንቀሳቀስ የነበረው ማለት ሊታወቅና የእጁን ሊያገኝ ከጌታችሁ ዘንድ ትከራከራላችሁ ይላል። እንግዲህ ማን ነው ጥፋተኛ ይታወቃል እኮ። አላህ ና እስቲ ስትከራከር አልነበረ ዱንያ ላይ ብሎ ሙሽሪኩን ሁላ አምጥቶ የተውሂድ ሰዎች ፊት ለፊት ያቆመዋል። ተናገር ይለዋል። ዱንያ ላይ ስትናገር እንደነበረው ተናገር የሽርክ ቃልህ፣ አላህ ሊፈርድበት ማለት ነው። ሱብሃንአላህ አልዓዚም። ለማንኛውም እዚህ የቁርአን አንቀጽ ላይ إنك ميت وإنهم ميتون ይላል። إنك ميت وإنهم ميتون ይላል። ይህንን ሲናገሩ ዑመር ብን ኸጣብ ረዲየላሁ ዐንሁ አያው አሁን እየወረደ ነው የመሰለኝ እንጂ መጀመሪያ አይቼዋለሁ፣ ቀርቼዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ስንት ጊዜ ቀርተውታል አቀርተውታል፣ አሁን ነው የወረደ የመሰለኝ ብለዋል። እና ራሳቸውን መቋቋም አቅቷቸው ወድቀዋል ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህን አያ ሲሰሙ ሐቂቃው የተረዱት ሐቂቃውን ያወቁት ከዚህ አያ ነው እንጂ የነቢዩን ዓለይሂ ሰላቱ ወሰላም ሰውነት ሲያዩ ሩሓቸው ለሆነ ነገር ለሆነ ዓላማ የሄደው ነው እንጂ የመሰላቸው በዚህ አይነት ሄደው ይቀራሉ አላሰቡትም ነበር ነው። هذا وصلى الله وسلم وبارك على نبينا.